الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الكريم وعلى آله وأصحابه أجمعين، أما بعد. ظهرنا عصر እችን ሸይኻችን አቡ ዐማር ያስር አዱበዒ አልዐደኒ ሐፊዘሁላሁ ተዓላ የጻፏትን ወይም ደግሞ ሙሐደራ ያደረጉባትን እችን ሪሳላ ዙህርና ዐስር ወንድሞች እንድናይ ፈልገዋል። በመሺአቲላህ ጀለ ወዐላ ለማየት እንሞክራለን። ጠዋትና መግሪብ ላይ ደግሞ ያው ትላንትና የጀመርናትን ሪሳላ ኡሱል ሱና ለኢማም አሕመድ ረሒመሁላሁ ተዓላ ይህንን ወደዋል። ስለዚህ ዛሬ የምንጀምረው ወይም ደግሞ በዚህ ሰዓት ከምሳ በስተፊት ከሶላት በኋላ ከምሳ በስተፊት የምትጀመረው ሪሳላ እቺ ትሆናለች ማለት ነው። ሶስተኛው ገጽ ላይ ነው አንድ ብለን የምንጀምረው። ይሄም ተዕሪፍ አልኡድሂያ ከሚለው አንስተን ማለት ነው። ምን ይላል ሼኻችን ወፈቀሁ አላሁ ተዓላ? ተዕሪፍ አልኡድሂያ፣ ኡድሂያ የሚለው መታወቂያው ይላል። الأضحية عرفها العلماء بتعريفها عدة። ኡድሂያ የሚለውን ኡድሂያ ብሎ ማለት እርድ ማለት ነው። ዑለማዎች በብዙ መልኩ ተዕሪፍ አድርገውታል ይላል። بتعريفها عدة ወይም ደግሞ بتعريف عدة ማለት ይቻላል። قال وأنا عند أن أحضر لمثل هذه المواضيع ينبغي علي أنني أختار التعريف الأسهل. وأنا عند أن أحضر لمثل هذه المواضيع እኔ ይህንን የመሳሰሉ እነዚህን የመሳሰሉ ርዕሶችን በምገኝበት ሰዓት፣ በምናገርበት ሰዓት፣ ስለነዚህ ጉዳዮች በማወሳበት ሰዓት፣ በማወጋበት ሰዓት ምን ማድረግ አለብኝ አለ። በጣም ገር የሆነውን የታዕሪፍ አይነት ነው መምረጥ ያለብኝ ይላል። كما ذكر السيوطي رحمه الله تعالى في تدريب الراوي፣ ኢማም السيوطي እንደጠቀሰው تدريب الراوي የተባለው ክታብ ላይ شرح تقريب النووي، تقريب النووي للإمام النووي الحافظ رحمه الله تعالى የሱ ክታብ ነው ተቅሪብ የሚባለው። በዕልም المصطلح ደረጃ ነው፣ በዕልም المصطلح ነው የተጻፈው። ያ ነው ምድቡ። حافظ السيوطي رحمه الله تعالى جاء بعده شرح አድርጎት تدريب الراوي بشرح حديث النووي ወይም ደግሞ ተቅሪብ النووي በሚል ይህን ነገር ሸርሕ አድርጎታል። እዛ ላይ ምን ይላል ስለ ታዕሪፍ ሲያወራ? قال التعريف ينبغي أن يكون مانعا جامعا። ታዕሪፍ መሆን ያለበት ይላል አንድን ነገር ይህ ነገር መለኪያው፣ መገደቢያው፣ መታወቂያው ይህ ነው ብለህ ስትል መሆን ያለበት ይላል መሆን ያለበት أن يكون مانعا جامعا፣ ያ ነገር አንተ ካሰብከው ነገር ወይም ደግሞ ያንን ነገር ማሳወቅ የፈለግከውን ነገር ያን ነገር ጥሶ የሚገባ ነገር ሊኖር አይገባም ይላል። ያ ነገር ደግሞ ለዚህ ነገር አንድ ነገር ለምሳሌ ውሃን ብንወስድ ውሃ የሚለውን ነገር ታዕሪፍ ስታደርገው ውሃ ስትል ውሃ ብሎ ማለት መልኩ ይህንን የመሰለ ፈሳሽ የሆነ አካል በኩባያ ወይም በጆክ የሚቀርብ ነገር ብለህ ብትል ይሄ ነገር ታዕሪፍ አይደለም፣ በቂ አይደለም። ያ ነገር ፈሳሽ የሆነና በጆክ የሚቀርብ ወይም ደግሞ ልትጠጣ ስትል ለአንተ በኩባያ የሚቀርብልህ አካል ብለህ ብትል ይሄ ነገር በቂ አይደለም። ኸምርም በዛው አይነት መልኩ ይመጣል፣ ለስላሳም በዛው አይነት መልኩ ይመጣል፣ ጁስም በዛው አይነት መልኩ ይመጣል። ስለዚህ ውሃውን ታዕሪፍ አድርገናል አላደረግንም? የውሃን ታዕሪፍ በደንብ አድርጎ ሊገልጽልን የሆነ የሚችል የሆነ ነገር ሊመጣ ግድ ይለዋል ማለት ነው። ስለዚህ እዚሁም እንደዚሁ ታዕሪፍ ስናደርግ አንድን ነገር ያ ታዕሪፍ ጃሚዕ መሆን አለበት። የዛን እኛ ታዕሪፍ ማድረግ የፈለግነውን አካል ሰብስቦ የያዘ፣ እንደዚሁም ደግሞ ሌላ አካል እዛ ውስጥ ጥሶ ሊገባ የማይችል መሆን አለበት። ጃሚዕ ማኒዕ የተባለው ይሄ ነው። ጠቅላይና ከልካይ። ጃሚዕ ጠቅላይ የሆነ አንተ ስለሱ ማውራት የፈለከውን ጉዳይ አጠቃሎ የያዘ፣ ማኒዕ ሌላው አካል ከሱ ያልሆነ አካል ወደሱ እንዳይገባ ከልካይ የሆነ ማለት ነው።
ስለዚህ ምን አለ? أن يكون مانعا من أي خروقات፣ ማንኛውም አይነት ነገር ያን ነገር ጥሶ የሚገባ ነገር እንዳይኖር አለ። ከልካይ የሆነ መሆን አለበት ያ ታዕሪፍ ይላል። جامعا لكل ما يتعلق به المعرف، لا جامعا لكل ما يتعلق به المعرف به، جامعا ጠቅላይ ሊሆን ነው። لكل ما يتعلق به المعرف እሱን ከሱ ጋር ተያያዥነት አንተ ከምታስተዋውቀው ነገር ተያያዥነት ያላቸው ጉዳዮች በሙሉ ያንን ነገር አቅፎ የያዘ ሊሆን ይገባዋል። ለምሳሌ ምሳሌ እንውሰድማ ዒባዳ የሚለው ንግግር ምን ማለት ነው ሲባል ብዙ ሰዎች በብዙ አይነት ታዕሪፎች አምጥተውታል። ዒባዳ ብሎ ማለት ስራን በሙሉ ለአላህ ማጥራት ነው። أي أن تخلص العبادة أو أن تخلص العمل لله جل وعلا أو أن تجعل العمل كله لله جل وعلا። ይሄ ታዕሪፍ ነው። ሼክ الإስላም ኢብን ተይሚያ ረሒመሁላሁ ተዓላ ከሱም በኋላ የመጡ ዑለማዎች ይሄ ነገር በቂ አይደለም አሉ። ከዛ ውጭ ያለውን ነገር ሰብሳቢ አይደለም፣ ሌላውም ወደሱ እንዳይገባ ከልካይ አይደለም አሉ። ስለዚህ በጣም አሪፍ የሆነው ታዕሪፍ ምንድነው አሉ ለዒባዳ? هو اسم جامع፣ ዒባዳ ብሎ ማለት ስም ነው፣ ሰብሳቢ ነው፣ ጠቅላይ ነው አሉ። لكل ما يحبه الله ويرضاه፣ አላህ Subhanahu Wa Ta'ala የሚወዳቸውን ነገሮች በሙሉ ጠቅላላ አድርጎ የያዘ ነው አሉ። من الأقوال ከንግግር ቁርአንን ይመስል፣ ዝክርን ይመስል፣ ዱዓን ይመስል፣ ዳዕዋን ይመስል የመሳሰሉት ነገሮችን አላህ Subhanahu Wa Ta'ala የሚወዳቸው ነገሮች። ቁርአን መቅራት ዒባዳ ነው ወይስ አይደለም? ነዓም። የምታስገኘው በአካልህ ነው ወይስ በምላስህ? በምላስህ። ዝክር ዒባዳ ነው አይደለም? ነዓም። የምታስገኘው በአካልህ ወይስ በምላስህ? በምላስህ። በንግግር የምታስገኘው ነገር ነው። لكل ما يحبه الله من الأقوال ከንግግር አለ፣ والأعمال ከተግባር አለ፣ ሰላትን ይመስል፣ ሐጅን፣ ጂሃድን ይመስል። ተማም። من الأقوال والأعمال وفي بعض الروايات والأفعال الظاهرة والباطنة፣ ግልጽ የሆነ ስራም ይሁን ግልጽ ያልሆነ ስራ። ግልጽ ከሆነ ስራ ሰላትን ተመልከት፣ ሰዎች እያዩ በግልጽ የሚሰራ ስራ ነው። ሰዎች እያዩ ነው የምትሰግደው። ሐጅን ይመስል ሰዎች እያዩ ነው ሐጅ የምታረገው። ዘካን ይመስል ሰዎች እያዩ ነው ደግሞ ለደሃ ነው ዘካ ነው ብለህ የምትሰጠው። ብዙ ሰዎች ባያዩህም አንተ የምትሰጠው ሰው ሊያውቅ ይችላል። ይሄ ዘካ ሳንቲም ነው ብለህ ትሰጠዋለህ። ግልጽ የሆነ ስራ ነው። አልባጢና የውስጥ ዒባዳ ኢኽላስን ይመስል ጾም ስትጾም እኔ ዛሬ ጾመኛ ነኝ አይደለሁም፣ ከኔ ጋር አብሮኝ ያደረ አብሮኝ የዋለ ሰው ከሌለ በስተቀር ምንነቴን ልታውቁ አትችሉም። ጾመኛ ልሆን እችላለሁኝ እስከ ማታ ድረስ ለማንም ካልተናገርኩኝ ማንም ሊያውቅ አይችልም። ይህ ስራ ድብቅ የሆነ ስራ ነው ወይስ ግልጽ የሆነ ስራ ነው? በዚህ አይነት መልኩ ከሆነ ድብቅ የሆነ ስራ ነው። ይህንን ስራ የሚያውቅልህ አላህ Subhanahu Wa Ta'ala ብቻ ነው። በአንተና በአላህ መካከል ብቻ ያለ ስራ ነው። አንተ ካልተናገርክ ማንም ሊያውቅብህ አይችልም። በድብቅ የምትሰራው ስራ ነው። ሌላው ኢኽላስን ይመስል፣ ሌላው ምርጥ የሆኑ መልካም የሆኑ ንያዎችን ይመስል፣ እነዚህ ድብቅ የሆኑ የዒባዳ አይነቶች ናቸው። እነዚህንም ሌሎችንም ጠቅለል ያደረገ የሆነ ሲሆን ይህ ነገር ዒባዳ ይባላል ብሎ ሸይኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ ታዕሪፍ አደረገው። ዑለማዎች ከሱ በኋላ ይህንን ታዕሪፍ ይዘው ይሄዳሉ። በጣም ምርጥ የሆነና ድንቅ የሆነ ታዕሪፍ ስለሆነ ስለዚህ ታዕሪፍ ብሎ ማለት ይህ ነው ይላል ሼኻችን ወፈቀሁላሁ ተዓላ። قال جامعا لكل ما يتعلق به المعرف. طيب فمن أحسن التعريف አለ። ለኡድሕያ ብዙ ታዕሪፎች አሉት፣ ብዙ መታወቂያዎች አሉት። ከነዛም ውስጥ አሪፍ የተባሉት አለ መን ዐረፈሃ ፈቃለ መን ዐረፈሃ ይህን ነገር ታዕሪፍ ያደረገው ነው ያሳወቀው ነው ይላል። ፈቃለ ብሏል اسم لما يذبح من بهيمة الأنعام يوم النحر وأيام التشريق تقربا إلى الله عز وجل። ኡድሕያ ብሎ ማለት ምንድነው አለ? فهو اسم ስም ነው አለ። ለማን? لما يذبح من بهيمة الأنعام ከእንስሳቶች ለዓረፋ ለኡድሕያ ነዝር ገብተህ ለምታርዳቸው ለሆኑ ነገሮች ስም የሚሆን ነው አለ። طيب ለኡድሕያነት የሚበቁት ነገሮች ምንድናቸው? ግመል፣ በሬ፣ በግ፣ ፍየል፣ ዶሮ ይበቃል? ሐታ ለሴቶችም ዒድ አይበቃም?
ለማንም አይበቃም፣ ለማንም አይበጅም፣ ዶሮ አይበጅም። ጠይብ እነዚህ አራት አይነቶች ናቸው። ግመል፣ በሬ፣ በግና ፍየል። እነዚህ ናቸው ለምን የሚበጁት? ለኡድሕያነት የሚበጁት ማለት ነው። ስለዚህ ኡድሕያ የሚባለው ነገር ለግመል የምታደርገው ትችላለህ። هذه أضحية፣ ይሄ ኡድሕያ ነው፣ ለኡድሕያ የተነየተ ነው ትላለህ። በሬ ለኡድሕያ ነው የተነየተው፣ በግና ፍየል ለኡድሕያ ነው የተነየቱት። ስለዚህ ይህ ስም ለሁሉም ይሆናል አይሆንም? ይሆናል። طيب አህያስ? طيب አህያ፣ በቅሎ ይሄ ኡድሕያ ይባላል? ሐታ ፈረስ ሐላል ከመሆኑ ጋር ሐታ ፈረስ ራሱ ለኡድሕያነት አይበጅም። ለኡድሕያነት የሚበጁት እነዚህ ናቸው። ቃለ መች የሚታረዱ? የውመ ነሕር የእርድ ዕለት፣ የአረፋ ቀን የእርድ ዕለት፣ የዒድ ዕለት የሚታረድ መች ነው የሚታረደው? ከዒድ በኋላ፣ ከሰላቱ በኋላ። ወአያም ተሽሪቅ ከዒዱ በኋላ ሶስት ቀናቶች አሉ። በእነዚህም ሶስት ቀናቶች የሚታረዱ ማንን ጨምሮ? የውመ ነሕርን ጨምሮ አራት ቀናቶች ይሆናሉ ማለት ነው። ከዒዱ በኋላ ከዒዱ ዕለት በኋላ ሶስት ቀናቶች አያም ተሽሪቅ በመባል ይታወቃሉ። በእነዚህ ሶስት ቀናቶች ወይም ደግሞ በእነዚህ የዒዱን ዕለት ጨምሮ በእነዚህ አራት ቀናቶች የሚታረዱ የሆኑ ነገሮች ናቸው። እነዚህ አዳሂ ወይም ደግሞ ኡድሕያ ወይም ደግሞ ኢድሕያ በመባል የሚታወቁት ስሙ እንደሚመጣው ማለት ነው። ጠይብ ይህ ነገር ተራ በሆነ መልኩ ብታርደውስ ኡድሕያ የሚባል ነገር አይሆንም። ተቀሩበን ኢለላህ ዐዘ ወጀል እነዚህም ስታርድ የአላህ Subhanahu Wa Ta'ala ፊት ፈልገህበት ከሆነ ይሄ ነገር ኡድሕያ ይባላል። ካልፈለክበት እማ ስጋውን ለመብላት ነው የምታርደው፣ ወይም ለንግድ ነው የምታርደው፣ ወይም ለእንግዳ ነው የምታርደው፣ ወይም ደግሞ ከአላህ ውጭ ላለ አካል ነው የሚታረደው። አላህ Subhanahu Wa Ta'ala ይጠብቃል። ስለዚህ ንያ ካደረክ ያ ነገር ኡድሕያ ይባላል። የሚታረዱት ነገሮች በሸሪዓችን የተፈቀዱ አይነት ከሆኑ፣ በዲናችን የተወሰኑ አይነት ነገሮች ከሆኑ እነዚህ ነገሮች ኡድሕያ በመባል ይታወቃል። ይህ ነው ተዕሪፉ ይላሉ። طيب اللغات الأضحية يعني ኡድሕያ የሚለው ንግግር ስትናገረው ግዴታ በضم الهمزة ብቻ መሆን አለበት ወይ? አልኡድሕያ አም ሌላም ቋንቋ አለው የሚለውን ነገር ሲያብራሩ ምን አሉ? الشنقيطي رحمة الله عليه في أضواء البيان الإمام الشنقيطي ከሞሪታንያ የሆኑ ታላቅ የሆኑ ሙፈስር ናቸው። ሉጋዊ ሙፈስር ትልቅ የሆኑ ኢማም ናቸው። ትልቅ የሆኑ ኢማም ነበሩ። አላህ Subhanahu Wa Ta'ala ይማራቸው። የኢማሙ ሳዕዲ፣ የኢማሙ ኢብን ባዝ፣ እነዚህ ትልልቅ ዑለማዎች ሼኽ ነበሩ። መዲና ላይ ነበሩ ማለት ነው። እና ሪያድም ላይ እንደዚሁ። ከዛ ኢማሙ ሸንቂጢ አድዋእ አልበያን የሚባል አብዛኛው ሙስሊም ቤት ያለ ተፍሲር ነው። በአንድ ሙጀለድ እንደዚሁም ደግሞ በስምንት ከዛም በላይ በሆነ ሙጀለድ ታትሟል። እና የዚህ ተፍሲር ባልተቤት ለኢማሙ ሸንቂጢ ሙሐመድ ብን ሙኽታር ሸንቂጢ ምን ይላሉ? ذكر لهذه الذبيحة أربع لغات። ኡድሕያ ለሚባለው ወይም ደግሞ ለሚታረደው ነገር ለዚህ ስም አምስት አይነት ቋንቋዎችን አራት አይነት ቋንቋዎችን ጠቅሷል ይላል። አራት አይነት ቋንቋዎችን ጠቅሷል ይላል። ኡድሕያ አንደኛው بضم الهمزة وإضحية بكسرها قال بالكسر ኡድሕያን ብትል ኢድሕያን ብትል አልተሳሳትክም። አረቦች ይናገሩበታል። ልክ እንደምን? ልክ እንደ እስበዕ እስበዕ የሚለው ጣት ማለት ነው። በአረብኛ 10 አይነት በ10 አይነት መልኩ ብትናገራት አትሳሳትም። በፈለከው አይነት ብትናገረው አንተ አጀሚ ነህ አረብኛ አትችልም አትባልም። ተሳስተህ ብትናገረው አትሳሳትም። እውነታውን ነው የተናገርከው። እስበዕ እስበዕ ያኒ ብዙ አይነቶች ጥሪዎች አሏቸው። እኔ ከአራት የዘለለ ማምጣት አልችልም። ከአራቱ ሐረካዎች የበለጠ። طيب ከዛ ምን አለ? قال ذكر لها أربع لغات أضحية وإضحية بالكسر وجمعهما على ضبطين أضاحي የሁለቱንም ጀምዕ ሲያደርጉት እድሕያ ወኡድሕያ የሚለው ነገር በብዜት ሲገልጹት ምን ይሆናል አለ? አዳሒ የሚልን ማዕና ይሰጣል አለ። ወለከ አን ተቁለ ضاحي ضاحي لك أن تقول ለአንተ እንድትል ይቻልልሃል አለ። ضاحي የሚለውን ስም ራሱ ልትሰጠው ትችላለህ አለ። بالتشديد ضاحي بتشديد الياء قال اللغة الثانية الثالثة ሁለተኛው ደግሞ አይነት ቋንቋ ضحية ሶስተኛው الثالثة ሶስተኛው ደግሞ አንደኛው ኡድሂያ ነው፣ ሁለተኛው እድህያ፣ ሶስተኛው ضحية የሚል ስያሜ ይይዛል አለ። ይሄንን ስያሜ ይይዛል። ወጀምዑሁ ضحايا የዚህ ደግሞ በዜቱ የዚህ ነጠላ ቃል ضحية የሚለው በዜቱ ደግሞ ضحايا በመባል ይታወቃል። اللغة الرابعة አራተኛው ደግሞ አለ አድሓቱን አድሓ በመባል ይታወቃል። قال وجمعها أضحا ጀምዑ የዚህ ደግሞ በዜቱ أضحا በመባል ይታወቃል بألف مقصورة ይላል። هذه أربع لغات ذكرها الشنقيطي رحمه الله تعالى في أضواء البيان. تفضل. እነዚህን አራት ማዓኒዎችን ትርጉሞችን ኢማም ሸንቂጢ ጠቅሰዋል ይላል። ومن باب الفائدة ከጥቅም አኳያ ይችን ጥቅም እናስጠቅማችሁ ይላል الإمام شيخنا أبو عمار الإمام الشنقيطي رحمة الله تعالى عليه. طيب طرق هذا الموضوع ኢማም ሸንቂጢ ይህንን موضوع በተመለከተ ይህንን ርዕስ በተመለከተ فأسهب في تفسيره ተፍሲሩ ላይ أضواء البيان ላይ በጣም አስረዝሟል። ረጅም የሆነ ትንፋሽን ሰጥቶታል ወይም ደግሞ ረጅም የሆነ ጊዜን ሰጥቶት በዚህ ዙሪያ ተናግሯል ይላል። في الكلام على الحج ስለ ሐጅ ባወራበት ሰዓት فذكر باب الأضحية ሱረት الحج ላይ ሰፋ ባለ መልኩ ስለ ሐጅና ስለ አዳሂ ተናግሯል። قال بشكل موسع وجميل በጣም አሪፍና ምርጥ በሆነ ማራኪ በሆነ መልኩ ሰፋ አድርጎ ተናግሯታል ይላል። وذكر خلاف أهل العلم في بعض مسائله የዑለማዎችን አንዳንድ ኺላፍ ዑለማዎች ያልተስማሙበት የሆነ ወይም ደግሞ ለራሳቸው የሄዱትን መዛሂቦችን አንዳንድ ነገሮችን ጠቅሷል ይላል። حكم الأضحية አሁን ታዕሪፉ ብቻ በቂያችን አይደለም። ሁክሙስ ምንድነው? ለዓረፋ ነይተህ አዳሂ ገዝተህ የምታርደውን ነገር ገዝተህ ማረዱ ዋጅብ ነው ወይስ ሱና ነው? ይህንን ሁክሙን እንያዝ። قال اختلف العلماء على قولين ዑለማዎች በሁለት ተከፍለዋል አለ። ምን የሚሉ ዋጅብ ነው የሚሉ ሱና ነው የሚሉ። ሱና ነው የሚሉት ዋጅብ ነው የሚሉት ራሱ ለሁለት ይከፈላሉ እንደሚመጣን ከሆነ ኢንሻአላህ ራጂህ የሆነውን ነገር እናስቀምጣለን። اختلف العلماء على قولين منهم من يجعل قولا ثالثا አንዳንዶቹ ሶስተኛ ንግግር ሁላ አላቸው አለ። لكن يضم إلى القول الثاني ሁለተኛው ወደ ሶስተኛው ወደ ሁለተኛው ይጠቃለላል ይላል። አንደኛው አለ منهم من قال الأضحية سنة مستحبة ليست واجبة ከፊል ዑለማዎች ምን አሉ? የተወደደች የሆነች ሱና ናት እንጂ ዋጅብ አይደለችም አሉ። وهذا قول جمهور العلماء ይሄ ደግሞ ንግግር ሱና ነው የሚሉት አብዛኞቹ ዑለማዎች ናቸው ይላል። الثاني ሁለተኛው ومنهم من قال بل إن الأضحية واجبة ኡድሂያ ወይም ደግሞ አረፋን ማረድ ግዴታ ነው ያሉ አካሎችም አሉ ከዑለማዎች። ووقع خلاف يسير بالذين قالوا بالوجوب على موسر فقط أم على الجميع. طيب وقع خلاف يسير አነስተኛ የሆነ ኺላፍ ተፈጥሯል ዋጅብ ነው የሚሉ ሰዎች ዘንድ በሁለት ተከፍለዋል። እነሱም ኺላፉ ግን ሸዲድ አይደለም፣ ብዙም የጠነከረ አይደለም። بالذين قالوا እነዛ ያሉት መካከል بالوجوብ ዋጅብ ያሉት መካከል ኺላፍ ተፈጥሯል። هل على الموسر هل على موسر فقط أم على الجميع ይህ ነገር ዋጅብ የሚሆነው ሀብታም በሆኑ ሰዎች ባላቸው ሰዎች ነው ሀብታም የሚሆነው ግዴታ የሚሆነው ወይስ ድሃውንም ይመለከታል? ሁሉም ላይ ግዴታ ነው በሚል ኺላፍ አለ ይላል። هل على الأغنياء فقط أم على الجميع ሀብታሞች ላይ ብቻ ነው ወይስ ሁሉም ላይ ነው ግዴታ ነው በሚለው ትንሽ ያለ መግባባት አለ እነሱ ላይ ራሱ አሉ ዋጅብ ነው የሚሉ ሰዎች ዘንድ። فمنهم من قال بهذا منهم من قال فمنهم من قال بهذا ከፊሎቹ በዚህ ያላለ አሉ። ምን በሚለው ኡድሂያ ዋጅብ የሚሆነው ባለው ሰው ላይ እንጂ ድሃው ላይ አይደለም፣ የሌለው ሰው ላይ ግዴታ አይደለም የሚሉ አሉ አለ። منهم من قال ከነሱም ይህንን ያለው አለ وكله يدخل في هذه الخانة أنه واجب ሁሉም በዚህ ሳጥን ውስጥ ይሆናሉ ይላል። ሁሉም ዋጅብ ነው በሚለው ሳጥን ውስጥ ይገባሉ። ምን በመካከላቸው እዚህም ላይ እዛም ላይ የሚል አቋም ቢኖራቸውም ሁሉም እዚህ ውስጥ ይላል። قال الذين قالوا بالوجوب قالوا አድርጉት الذين قال بالوجوب، الذين قالوا بالوجوب ዋጅብ ነው ያሉታል። قد يكون هناك وجه. قال مكحول የተባለው ዓሊም وربيعة أبو عبد الرحمن ربيعة الرأي وأيضا مجاهد والثوري والأوزاعي وأبو حنيفة ومالك ورواية عن الإمام أحمد. ኢማም አሕመድ ሁለት ንግግር አላቸው። አንደኛው ሪዋያ ላይ ዋጅብ ነው ይላሉ፣ አንደኛው ላይ ላ ሱና ሙአከዳ ነው በሚል ከጅምሁሮች ጋር ናቸው። جمع من أهل العلم قالوا بهذا القول ዋጅብ ነው በሚሉት ይላሉ የተወሰኑ ከፊል ዑለማዎች ይላል። قال استدلوا على ذلك بأدلة من الأدلة ይሄም ዋጅብ ነው ኡድሕያ ዋጅብ ስለመሆኑ የተወሰኑ ማስረጃዎችን ጠቅሰዋል። ما جاء في الصحيحين ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ من حديث جندب رضي الله تعالى عنه قال قال رسول الله صلى الله عليه وسلم من كان ذبح أضحيته ለዒድ ለዓረፋ ሊያርዳት ያዘጋጃትን ያረደ ሰው አሉ መቼ قبل أن يصلي أو نصلي ሳይሰግድ በፊት ወይም ደግሞ እኛ ሳንሰግድ በፊት ነቢያችን ሰለላሁ ዐለይሂ ወሰለም ኢማም ስለነበሩ የሁሉም መሪ ስለነበሩ ከመሪው ጋር እንጂ ያም ሰው ስለማይሰግድ የሰገደም ከሆነ ወይም ደግሞ እኛ ሳንሰግድ በፊት እሱ ሳይሰግድ በፊት ወይም እኛ ሳንሰግድ በፊት እሱ ከኛ ጋር ሆኖ ማለት ነው ያረደ እንደሆነ አሉ ነቢያችን ሰለላሁ ዐለይሂ ወሰለም فليذبح مكانها أخرى እዛች ቦታ ላይ ሌላ ይረዳል። ያረደው በግ ከሆነ خلاص ሌላ በግ ይረድ፣ ችግር የለም። በሬም ቢያርድ በደሉን በሬም ቢያርድ ይቻላል። طيب ومن كان لم يذبح فليذبح بسم الله ሰላቱን ሳይሰግድ በፊት ያላረደ ከሰገደ በኋላ የአላህን Subhanahu Wa Ta'ala ስም ጠርቶ ይረድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም። ሻሂዱ እዚህ ላይ ዑለማዎች ከዚህ ሐዲስ ላይ የተገነዘቡት ነገር ምንድነው? من كان ذبح أضحيته قبل أن يصلي أو نصلي فليذبح مكانها እዛች ቦታ ላይ ሌላ ምትኳን አምጥቶ ይረድ ብለዋልና ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ትእዛዝ ዋጅብ ነውና ይህ ነገር መሆን አለበት ዋጅብ ነው ብለው ይህንን ማስረጃ በመያዝ ነው ዋጅብ ነው ያሉት። استدلوا أيضا በሌላ ማስረጃ እንደዚሁ ደግሞ በሌላ ማስረጃ ጠቅሰዋል። بأن النبي صلى الله عليه وسلم كان يضحي ነቢያችን ሰለላሁ ዐለይሂ ወሰለም ትተው አያውቁም፣ ሁሌም ያርዱ ነበር ለሳቸውም ለቤተሰባቸውም። በል እንደውም ነቢያችን ሰለላሁ ዐለይሂ ወሰለም هذه لأمتي በሚል ነቢያችን ሰለላሁ ዐለይሂ ወሰለም ለህዝቦቻቸው ሁላ ነይተው ያርዱ ነበር። كان يضحي ያርዱ ነበር። والله عز وجل قد أمرنا أن نتأسى به አላህ Subhanahu Wa Ta'ala በሳቸው እንደሳቸውን የሳቸውን ፋና እንድንከተል አላህ Subhanahu Wa Ta'ala አዞናል عليه الصلاة والسلام። فقال الله عز وجل لقد كان لكم في رسول الله أسوة حسنة በእርግጥ አለላችሁ መልእክተኛውን በመከተል ለእናንተ በጎ የሆነ አርአያ በጎ የሆነ መከተልን አላህ Subhanahu Wa Ta'ala አድርጎላችኋል ብሎናልና لمن كان يرجو الله اليوم الآخر واليوم الآخر ይሄም ደግሞ የሆነው ለእናንተ መልካም የሆነ መከተያ በነቢያችን ሰለላሁ ዐለይሂ ወሰለም የተደረገላችሁ እሱንም በመጥፎ ጥሩ የሆነ ፋናውን እንድትከተሉ የተደረገላችሁ እነዚህም ሰዎች ይህ ነገር ለነሱ የሆነላቸውም ሰዎች መች ነው? በአላህና በመጨረሻው ቀን የሚያምኑ የሆኑ እንደሆነ من كان يرجو الله አላህንና የመጨረሻውን ቀን ከጃይ የሆነ እንደሆነ ነው ይላል አላህ Subhanahu Wa Ta'ala። استدلوا بحديث አትቸኩሉ ኢንሻአላህ ይሄ ነገር خلاص ዋጅብ ነው ብለህ ለመያዝ አትቸኩል። ሌላኛውን ቀውል እስከምትሰማና ራጂሕ የሆነው ንግግር እስከሚነገርህ ድረስ بإذن الله جل وعلا። قال استدلوا بحديث مخنف ابن سليم በሌላው ደግሞ ሚኽነፍ ኢብን ሱለይም የተባለው ራዊ ያወራው ሐዲስ ነው። أن النبي صلى الله عليه وسلم قال يا أيها الناس إن على كل أهل بيت في كل عام أضحية وعتيرة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እያንዳንዱ يا أيها الناس እናንተ ሰዎች ሆይ إن على كل أهل بيت እያንዳንዱ ባለአባወራ ቤት አሉ ምን አለ في كل عام በእያንዳንዱ ዓመት ላይ ኡድሕያ ዓረፋን ማረድ አለበት። ወዓቲራ ዓቲራ የሚባለው ነገር ዘቢሐ በሚል ተርጉመውታል። እንደዚሁም ደግሞ ድሮ ኩፋሮች ረጀብ 10ኛው ረጀብ ላይ አምጥተው የሚያርዱት ነገር ነበረ።
ይህንን ነገር ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል በሚል ይሄ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ቢዳየት الأمر ላይ ጅምር እስላም ላይ ይሄ ነገር ነቢያችን ሰለላሁ ዐለይሂ ወሰለም አጽድቀውት ነበረ። ረጀብም የተከበረ ወር ስለሆነ ኋላ ላይ ነስኽ ተደርጓል ይላሉ። ነገር ግን ይሄ ነገር ትክክል አይደለም። ለአነ ይሄ ሐዲስ ትክክል ስላልሆነ ሐዲሱ ابتداء ثابت አይደለም። الراوي لهذا الحديث هو مجهول. قال وهذا الحديث جاء من طريق أبي رملة اسمه عامر وهو مجهول. ይህንን ሐዲስ ያወራው ሰውዬ የሚታወቅ ሰው አይደለም። ከማይታወቅ ሰው ደግሞ ዲናችንን አንይዝም። ሐዲሱ ضعيف ነው። طيب قال استدلوا بحديث أبي هريرة رضي الله تعالى عنه رواه البيهقي قال قال رسول الله صلى الله عليه وسلم። በሌላ እንደዚህ ዑለማዎች ኡዱሂያ ዋጅብ ነው የሚሉ ዑለማዎች በሌላም ሐዲስ استدلال አድርገዋል አለ። من وجد سعة أن يضحي ولم يضحي فلا يقربن مصلانا። ምን አሉ? من وجد سعة ሀብት ኖሮት በቂ የሆነ ገንዘብ ኖሮት أن يضحي ማረድ እየቻለ ولم يضحي ካላረደ فلا يقربن مصلانا መስገጃችን ቦታ የዒድ ሰላት የምንሰግድበት ቦታ ላይ አይቅረብ ብለዋል አለ። ما أحس إلا بضعف الحديث አላነበብኩትም፣ ለመጀመሪያ ጊዜ ነው የሚያልፍብኝ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ያላረደ ሰው ከኛ ጋር አይስገድ አይሉም። طيب وهذا الحديث قال عنه الحافظ ابن حجر رحمه الله تعالى في بلوغ المرام ورجح الأئمة وقفه። ይህ ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም እንዳልሆነ ከሳቸው እንዳልሆነ ሐፊዝ ኢብን ሐጀር ኢማም الدنيا ምን አድርጓል? ይህ ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ አይደለም በሚል አረጋግጦታል ይላል። قال وهذا وهو كذلك الصحيح فيه الوقف። ሼክ አቡ ዐማር ምን ይላል? እውነት ነው ይህ ሐዲስ ያኔ ከሰሃባዎች የተናገሩት ንግግር እንጂ ከነቢያችን ሰለላሁ ዐለይሂ ወሰለም የመጣ አይደለም። ከሰሃባዎች ከፊል የሆነ ሰው የተናገረው እንጂ አቡ ሁረይራ ከሱን የተወራው ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ አይደለም ይላል። استدل أيضا ከእንደገና እነዚህ ዑለማዎች استدلال አድርገዋል። እስካሁን ለነዚህ ዑለማዎች ሳቢት የሚሆንላቸው ዋጅብ ነው የሚሉ ሰዎች ለነሱ በትክክል استدلال ማድረግ የሚችሉት ሁለት ደሊል ነው። አንደኛው ምንድነው? في الصحيحين تمام فليذبح مكانها أخرى ያሉት ሐዲስ ነው። በሁለተኛ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ያርዱ ነበር አልተውትም የሚለውን እንደ ማስረጃ መውሰዳቸው ነው። በል እንደውም ሁለተኛውን ራሱ ልንቃወማቸው እንችላለን። ምን በሚል የነቢያችን ሰለላሁ ዐለይሂ ወሰለም ስራ እሳቸው የሰሩት ስራ ስሩ ብለው እስካላዘዙ ድረስ ዋጅብ አይሆንም። ዋጅብነትን ከዚህ ስራ መያዝ አንችልም። ተማም ነቢያችን ሰለላሁ ዐለይሂ ወሰለም ከአስር በኋላ ይሰግዱ ነበር ረክዓቴ ዓድ አድርገው ያዙት ይዘውት ማለት ነው። طيب እሳቸው ከአስር በኋላ ይሰግዱ ነበር ብለን መስገድ ይቻላልናል? ይቻላል? በእሳቸው ተግባር استدلال አድርገን መስገድ ይቻላል? አይቻልም። በል እንደውም ተከልክለናል። ነቢያችን ሰለላሁ ዐለይሂ ወሰለም ቃል ኢዛ ዐሚለ ዐመለን አስበተ ከማ ቃለት አይሻ ረዲየላሁ ተዓላ ዐንሃ። ነቢያችን ሰለላሁ ዐለይሂ ወሰለም እሷን መስገድ የጀመሩት መች ጀምሮ ነው? ከዙሁር ባዕድያ ወይም ደግሞ ቀብልያን ሳይሰግዷት ቀርተው ነበር። እንግዳ መጥቶባቸው ሽጉል ሆኑና ወቅቱ አለፋቸው ባዕድያ። ከዛ በኋላ አስር አዛን አለ። ከአስር በኋላ خلاص አስርን ሰግደው ያችን ቀዳ አወጧት ከአስር በኋላ خلاص። ከዛ በኋላ አንድን ስራ መስራት ከጀመሩ አያቋርጡም ነበርና ቀጠሉበት። ግልጽ ነው አይደል? የእሳቸው ተግባር ብቻውን ዝም ብለው እሳቸው የሆነ ነገር ስለሰሩ ከዛ ነገር ላይ በሆነ መልኩ ላይ ያ ነገር ለበሳቸው ብቻ ኻስ ካልሆነ ከዛ ነገር ላይ የሆነ ነገር እንደ ሱና አድርገን استدلال ልናደርግ እንችላለን። አማ ዋጅብ እሳቸው የሰሩት ይሄ ነገር የሆነ ነገር ሰርተዋል ዋጅብ ነው እንስራ ማለት አንችልም። ከፊዕላቸው የእሳቸው አምራቸው ትእዛዛቸው ከሌለ ከተግባራቸው ውጁብን መውሰድ አንችልም። ስለዚህ የመጀመሪያው ሐዲስ ብቻ ነው እንደ ዋጅብ አድርገው ሊይዙትና استدلال ሊያደርጉበት የሚችሉት እስካሁን ድረስ። طيب استدلوا ايضا طيب እቺን ቶሎ ቶሎ እንጨርስና ቀሪውን ደግሞ ኢንሻአላህ طيب እስከዚህ ድረስ ሰባተኛው ገጽ አሁን ስድስተኛው ገጽ ላይ ያለነው ኢንሻአላህ ሰባተኛው ገጽ ላይ እናቆማለን بإذن الله። ያኒ ሁክሙ ምንድነው የሚለውን ለመያዝ። طيب قال استدلوا أيضا بحديث ابن عباس رضي الله تعالى عنهما ما جاء في سنن الدارقطني والبيهقي قال النبي صلى الله عليه وسلم ما أنفقت الورق أي الفضة في شيء أفضل من نحيرة يوم العيد يوم عيد. نبينا صلى الله عليه وسلم من قالوا ما أنفقت ورقة بر مالتنا አንድ ሰው ብርን አላወጣም አልለገሰም أي الفضة في شيء أفضل በጣም በላጭ በሆነ ነገር من نحيرة يوم عيد يوم العيد ከሚታረዱ يوم العيد ሊያርድ ብሎ ወይም ደግሞ እርድን ለመግዛት ካወጣው ወጪ የበለጠ ምርጥ የሆነ ነገር የለም ብለዋል አለ ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲሱ ضعيف ነው። وهذا الحديث جاء من طريق إبراهيم ابن يزيد الخوزي وهو ضعيف جدا حديثه لم يثبت حتى وإن لو ثبت حديثه كنبياتنا صلى الله عليه وسلم يصدق بهون راسه ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ይሄ ነገር በላጭ የሆነ ምርጥ የሆነ ስራ እንደሆነ አመላከቱን እንጂ ይሄ ነገር ማድረግ ግዴታ ነው ብለዋል። ሐዲሱ ራሱ ሳቢት ቢሆን ማለት ነው፣ ሳቢት አይደለም። طيب ሼኹ ለምን ጠቀሱት ይሄን ከተባለ በዚህ ይሄንን መውዱዕ በተመለከተ ይሄንን ርዕስ በተመለከተ የመጡ ነገሮችን በሙሉ ጠቅለል አድርገው ያስቀመጡልንና እንዳንታለል ወይም ደግሞ ሌሎች ሰዎች የማያውቁ ሰዎች ይሄ ነገር ዋጅብ ነው ሲልህ ማስረጃው ምንድነው? ضعيف የሆነ ሐዲስ ይጠቅስልሃል። እሳቸው ይሄን ነገር ይጠቅሱልህና ሐዲሱ ضعيف ነው ስለዚህ ዋጅብ ነው ማለት አትችልም ለማለት ፈልገው ነው ጠቅለል ባለ መልኩ ይሄን ነገር የሚጠቅሱት። قال استدلوا أيضا بحديث علي بن أبي طالب رضي الله تعالى عنه في الدارقطني وفي البيهقي أن النبي صلى الله عليه وسلم قال نسخ الأضحى نسخ أو نسخ الأضحى كل ذبح የዒድ ዕለት የሚታረደው እርድ አሉ ሌሎች እርዶችን በሙሉ ሰርዟቸዋል። ያኔ خلاص ስጋ ቤቶች በሙሉ መዘጋት አለባቸው። ስጋ ቤት ያለው ካለ ወየለት خلاص ከነገ ጀምሮ መዝጋት አለበት። አድሓ ሁሉንም ነገር خلاص ሰርዞታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያው እንደሚለው ሐዲሱ ላይ ማለት እንደምትሰሙት። ከዛ ምን አለ? وهذا الحديث جاء من طريق المسيب بن شريك وهو متروك فأبشر ባለ ስጋ ቤት እንዳትደናገጥ ይቻላል። አርደህ መሸጥ መብላት መብት ነው፣ ትችላለህ። ኡድሕያ ዋጅብ ነው ብንል ራሱ ሌሎች የእርድ አይነቶችን አይከለክልም። ለእንግዳ ማረድን፣ ለገበያ ማቅረብን፣ ለራስ ለቤተሰቦች አርደህ ማብላትን የመሳሰሉትን ነገሮች በሙሉ ከልካይ የሆነ ነገር የለም። ሐዲስ ضعيف ነው። ይሄንን አውሪ የሆነው ሰውዬ የተተወ ነው፣ ከውሸት የተነሳ የተተወ አካል ነው። قال استدلوا أيضا بحديث عائشة رضي الله تعالى عنها ما جاء في الدارقطني سنن الدارقطني أيضا والبيهقي أنها قالت يا رسول الله أستدين وأضحي تبدري لردنا عرفان لردنا አለች። قال النبي صلى الله عليه وسلم نعم فإنه دين مقضي أيوة አዎን አሉ ይላል። ተበድረሽ ረጂ ብለው አሏት። ይህ ደይን ኢንሻአላህ ይከፈላል ብለው አሉ። وهذا جاء من طريق هريرة من طريق هرير ابن عبد الرحمن ابن رافع ابن خديج عن عائشة رضي الله تعالى عنها قال الدارقطني رحمه الله تعالى لم يسمع منها بل ولم يدركها. ከዓይሻ ይዞ ያወራው ሰውዬ ሁረይራ ተባለው ሰውዬ ሁረይር ብን ኸዲጅ አይ نسبة إلى جده ይህ ሰውዬ ከዓይሻ ረዲየላሁ ተዓላ ዐንሃ አልሰማም ምንም ነገር። ይህ ሐዲስ ضعيف ነው። بارك الله فيكم። واستدلوا أيضا بقول الله عز وجل ولكل أمة جعلنا منسكا ليذكروا اسم الله على ما رزقهم من بهيمة الأنعام። አላህ Subhanahu Wa Ta'ala ምን አለ? ولكل أمة ለሁሉም ህዝቦች ከዚህ በፊት ለነበሩትም ለኛም እንደዚሁ ጀዐልና መንሰካ እርድን አድርገንላቸዋል። የሚያርዱት አርደው በዛ እርድ ወደ አላህ Subhanahu Wa Ta'ala የሚቃረቡበትን የሆነ ነገር አድርገንላቸዋል። ሊየዝኩሩ እስመ አላህ ዐላ ማ ረዘቀሁም አላህ Subhanahu Wa Ta'ala በለገሳቸው ነገር የአላህ Subhanahu Wa Ta'ala ስም ሊያወሱ አላህን ሊያመሰግኑ من بهيمة الأنعام እነዚህንም ነገሮች እነዚህንም የእርድ አይነቶችን ያደረግንላቸው ከበሂመት الأنعام ናቸው። በሂመት الأنعام የተባሉት አራት ናቸው ብለናል። አራት አይነት ናቸው። ማን ይጠቅስልኛል? ግመል፣ በሬ፣ ፍየልና በግ እነዚህ ናቸው። ባረከላሁ ፊኩም። طيب هذه أدلتهم እነዚህ ማስረጃዎች ናቸው ኡድሂያ ዋጅብ ነው ለሚሉ አካሎች ይላል። هذه أدلتهم وكما قال بعض أهل العلم أدلتهم إما صحيحة غير صريحة أو صريحة غير صحيحة። አንዳንድ ዑለማዎች ምን አሉ? የነዚህን ዑለማዎችን እስትድላል ነቅፍ ሲያደርጉት ምን አሉ? أدلتهم ማስረጃቸው إما صحيحة غير صريحة إما ትክክል ሊሆን ነው ከነቢያችን ሰለላሁ ዐለይሂ ወሰለም የተገኙ ነገር ግን መውጥን ሻሂድ ይሄ ነገር ዋጅብ ነው ብለህ ቁርጥ ለማድረግ ግን መቁረጥ ማትችልበት አሻሚ የሆነ ማስረጃ ነው ያላቸው ዋጅብ ነው ለሚሉ ሰዎች፣ ወይም አው ሰሪሐቱን ገይረ ሰሂሃ ወይም ደግሞ ዋጅብ እንደሆነ አመላካች የሆነ ደሊል አላቸው፣ ነገር ግን ትክክል አይደለም፣ ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ አይደለም፣ ከሳቸው የሰበተ አይደለም። ይህ ነው ብሎ ዑለማዎች ረድ ያደርጉባቸዋል፣ ይመልሱባቸዋል ይላል። ጭንቀት ውስጥ አትግባ። ይሄ ይቻላል ብሏል፣ ይሄ አይቻልም ብሏል። ሹፍ ማስረጃን ከማየት ነው። ማስረጃው አሻሚ ሲሆን ለዚህ ነው ዑለማዎች ከሌሎች በላጮች ሆነው የተገኙት፣ ፉቅሃዎች የተባሉት ዑለማዎች መሪዎች የሆኑት ለዚህ ነው። ማስረጃን አይተው አንብበው የሚገነዘቡ ስለሆነ እና አንተ ጭንቀት ውስጥ አትግባ። ግዴታ ነው ወይስ አይደለም? የትኛውን ሊያዝ ግራ ገባኝ፣ አትጨናነቅ። ከተማርክ ሁሉም ገር ነው። ካወክ ከተቀማመጥክ ሁሉም ላንተ ገር ነው። ግልጽ የሆነውን ማስረጃ ይዘህ ትሄዳለህ። አልሐምዱሊላህ ጌታ ራሱ አይጠይቅህም። ቢጠይቅህ ራሱ ጌታዬ እንዲህ እንዲህ ሲሉ ሰምቼ ነው ማስረጃን ይዤ ነው ትላለህ። ማስረጃን ትናገራለህ። የውመል ቂያማ አንተ በማስረጃ የሰራህ ከሆነ ያንን ማስረጃ መናገር ትችላለህ። ጌታ አይቀጣህ በማስረጃ ከሆነ ማለት ነው። ማስረጃው ትክክለኛ ከሆነ ተማም። طيب واستدلوا بالإضافة قالوا طيب عفوا
ربما أقوى دليل صحيح صريح.
طيب قال أو صريحة غير صحيحة ربما أقوى دليل صحيح صريح هو حديث جندب. ቅድም እንዳልኳችሁ ግልጽ የሆነ ማስረጃ ይሆናቸዋል ከተባለ ቅድም ያሳለፍነው ሰሂሐይን ላይ ያለፈብን ሐዲስ ጁንዱብ من كان ذبح أضحيته قبل أن يصلي أو نصلي ሳንሰግድ ወይም ሳይሰግድ ወይም ሳንሰግድ በፊት ያረደ ምትኳን ይረድ ብለው ያሉት ሐዲስ ነው። ግልጽ የሆነ ማስረጃ ለነሱ ይላል። طيب ከዛ رد عليه الحافظ ابن حجر رحمه الله تعالى ይህን ነገር حافظ ابن حجر صحيح البخاري شرح صحيح البخاري ላይ መልሶታል ይላል። رد على الاستدلال بهذا الدليل በዚህ ማስረጃ استدلال አድርገው ይህንን ማስረጃ መጥቀሳቸውን الحافظ ابن حجر መልሶታል ይላል። فقال إنما النبي صلى الله عليه وسلم راعى الوقت ነቢያችን صلى الله عليه وسلم የጊዜውን ሁኔታ ተመልክተው እንጂ ነቢያችን صلى الله عليه وسلم ይህን ነገር ግዴታ ነው አላሉም። راعى الوقت قال كأن تقول لرجل رأيته يصلي الضحى قبل إشراق الشمس أنت صلاة الفجر እንደሰገድክ አዝካርን አድርገህ ከዛ በኋላ ሽሩቅ ፀሐይ ከወጣች በኋላ ቂደ ሸምስ ከዛ በኋላ አይደል ዱሃን ሰግደህ መሄድ አለብህ ወደ ቤትህ መሄድ ካለብህ መተኛትም ካለብህ ማድረግ ያለብህን ነገር የምታደርገው ፀሐይ ከወጣ በኋላ ነው ዱሃ የምትሰግደው ወይስ ከዛ በፊት? ፀሐይ ከወጣ በኋላ ነው አይደለም? طيب ፀሐይ ሳይወጣ በፊት ወይም ደግሞ ሊወጣ ትንሽ እንደቀረው የሆነ ሰው ተሰግዶ ተነስቶ ዱሃ ልስገድ ብሎ ቢቆም ምን ታደርጋለህ? ምንድነው የምትለው?
የዱሃ ሰዓት አልደረሰም።
አትስገድ ትለዋለህ። አትስገድ ስትለው ሰላት ሐራም ነው መስገድ አይቻልም ነው ያልከው ወይስ ወቅቱ አይደለም ነው የፈለክበት? ወቅቱ አይደለም አይደል? ሐፊዝ ኢብን ሐጀር ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ማረድ የፈለገን ሰው ወደ ጌታው በዚህ ነገር ወደ አላህ መቃረብ የፈለገን አካል ወቅቱን ስለሳተ አመላከቱት እንጂ ነቢያችን ሰለላሁ ዐለይሂ ወሰለም አስለን በመሰረቱ ኡድሂያን ልክ እንደ ነዝር ነው የሚታየው። ለአላህ Subhanahu Wa Ta'ala አንድ ሰው ስለት እንደገባ ተቆጥሮ ነው የሚቆጠረው። አንድ ሰው ዋጅብ ያልሆነበትን ነገር እኔ ጌታዬ ዘንድ ምን አደርጋለሁኝ ለጌታ ይሄን ነገር ነይቼዋለሁ ላደርግ ብሎ ያን ነገር ነዝር ከገባና ቃል ከገባ ያን ነገር መሙላቱ ዋጅብ ይሆናል ወይስ አይሆንም? ዋጅብ ይሆናል። በመሰረቱ ዋጅብ አይደለም። ነገር ግን አንተ ቃል ኪዳን ከያዝክ ከጌታ ጋር ያን ነገር መሙላቱ ግዴታ ይሆንብሃል። ነቢያችንም ሰለላሁ ዐለይሂ ወሰለም ያመላከቱት ይሄንን ነው ይላል ሐፊዝ ኢብን ሐጀር። ለአላህ ቃል ገብተው ኡድሂያ ሊያርዱ ወደ አላህ ሊቃረቡ የተዘጋጁ የሆኑ ሰዎች ወቅቱን ከሳቱ ወቅቱ እዚህ ቦታ አይደለም፣ ከሰላት በፊት እንጂ ከሰላት በኋላ እንጂ ከሰላት በፊት አይደለም። ከሰላት በፊት ያረዳችሁ ሰዎች ያሰባችሁት የዒባዳ አይነት አላህ ዘንድ አይደርስም። ምን ስለሆነ? ወቅቱ ስላልሆነ። ስለዚህ መልሳችሁ ከሰላት በኋላ እረዱ፣ ወደ አላህ በዚህ ተቃረቡ ነው እንጂ ያሉት ማረድ ግዴታ ነው አላሉም እያለ ነው ሐፊዝ ኢብን ሐጀር ረሒመሁላሁ ተዓላ። قال رد على الاستدلال بهذا الدليل فقال إنما النبي صلى الله عليه وسلم راعى الوقت ወቅቱን ተመልክተው ወቅቱን ማስረዳት ፈልገው እንጂ ሌላ ነገር አይደለም አለ። طيب راعى الوقت قال كأن تقول لرجل رأيته يصلي الضحى أنت ዱሃን የሚሰግድ ሰውን ብታገኘው አለ قبل إشراق الشمس ፀሐይ ሳትወጣ በፊት ستقول له ትለዋለህ إذا أشرقت الشمس فصل الضحى ፀሐይ ከወጣች ዱሃን ስገድ፣ አሁን አትስገድ ትለዋለህ። ይሄ ብሎ ማለት ሰላትንም አልከለከልከውም፣ ዋጅብ ነውም አላልከውም፣ ወቅቱን ነው ያመላከትከው። መሰገድ ያለበትን ወቅት ነው እንጂ ያመላከትከው በዚህን ሰዓት መስገድ ክልክል ነው ትለዋለህ። ከፀሐይ ከወጣች በኋላ መስገድ አለብህ ስትለው ግዴታ ነው እያልከው አይደለም፣ ወደ ኸይር ነገር እያመላከትከው ቢሆን እንጂ። فقال هذا لا يفهم من ذلك أنك ترى وجوب صلاة الضحى ከዚህ ነገር ላይ فقال هذا لا يفهم ይሄ ግንዛቤ አይኖርም ይላል። ምን የሚል ግንዛቤ? ሰላት الضحى መስገድ ግዴታ ነው የሚል ግንዛቤ አይኖርም እዚህ ቦታ ላይ ይላል። أنك ترى وجوب صلاة الضحى አንተ ሰላት الضحى ዋጅብ ነው የሚል ግንዛቤን አያስይዝም። አንተ ወደ መልካም ነገር ማመላከትህ ያንተን አንተ ይሄን ነገር ዋጅብ ነው ብለህ ትላለህ ብሎ አያስይዝም ነው። وإنما أردت أن تحدد له الوقت المناسب አንተ ወቅት ተስማሚ የሆነውን ወቅት ሸሪዓን የሚገጥምበትን ወቅት ነው እንጂ ያመላከትከው ግዴታ ነው አላልክም። المناسب طيب والوقت الشرعي ሸሪዓዊ የሆነ ዲናችን ያስቀመጠው የሆነውን ወቅት አመላከትከው እንጂ ሌላ ነገር አይደለም ይላል። قال والصحيح من أقوال أهل العلم ትክክለኛ የሆነውን ነገር መርጦ ሲያስቀምጥልን ምን ይላል? ما قاله الجمهور بأن الأضحية مستحبة አብዛኞቹ ዑለማዎች የተናገሩት ንግግር ይሄ ነው ትክክል አለ። ኡድሂያ ዒድን አረፋን ነይተ ማረዱ ሱና ነው፣ የተወደደ ነው፣ አላህ ዘንድ የተወደደ እንጂ ዋጅብ አይደለም አለ። طيب ዋጅብ ያልሆነው ድሃው ላይ ነው ወይስ ሀብታሙም ላይ ጭምር ነው? ሁለቱም አካሎች ላይ ሀብታምም ይሁን ድሃም ይሁን ካላረደ ወንጀለኛ አይሆንም፣ ወንጀለኛ አይሆንም። ላኪን ሱብሃንአላህ ዓለም ላይ ያሉ ሙስሊሞች ሞተው ተማሙተው ድሃው ራሱ እንደምንም ብሎ አጋጭቶም ቢሆን ያርዳል፣ ተበድሮም ቢሆን ያርዳል። ይህ ትልቅ የሆነ ዒባዳ ነው። ወደ አላህ Subhanahu Wa Ta'ala የምትቃረብበት የሆነ ትልቅ የሆነ ዒባዳ ነው። ለዚህም ነው አንድ ሰው ከአላህ ውጭ ላለ አካል የሆነ ነገር ዶሮ እንኳን ቢያርድ የሚከፍረው። ለምን? ይሄ ነገር ዒባዳ ትልቅ የሆነ ዒባዳ ስለሆነ ያንን ዒባዳ ለሌላ አካል አሳልፎ መስጠት ከእስልምና ያስወጣል። ባረከላሁ ፊኩም። قال وليست بواجبة والدليل على ذلك ለዚህም ማስረጃ አሉ ما جاء في صحيح مسلم ሙስሊም ላይ የመጣ ነው። من حديث أم سلمة رضي الله تعالى عنها قالت የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት እናታችን ኡሙ ሰለማ ምን ትላለች? قال النبي صلى الله عليه وسلم የአላህ መልእክተኛ አሉ ምን አሉ? إذا دخلت العشر عشر ذي الحجة አስርቱ ቀናቶች ከገቡ የዙል ሒጃ ማለት ነው። ወአራደ አሐዱኩም አን ዩضحي ከናንተ አንድኛችሁ ማረድን ከፈለገ ምንን ያሳያል? ማረድን ከፈለገ በፍላጎት የምትሰራው ስራ እንደሆነ ያሳያል። ፍላጎቱ የአላህና የመልእክተኛው ቢሆን ኖሮ ከፈለገ አይሉ አስርቱ ቀናቶች ከገቡ ማረድ አለበት። መቼ? የመጨረሻው ቀን ላይ። እስከዛ ግን ጥፍሩን ሊቆርጥ ጸጉሩን ሊቀንስ አይቻልለትም ነበር የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን አላሉም። ያሉት ምንድነው? ወአራዳ አን ዩضحي አሐዱኩም ማረድን እርድን ከፈለገ አሉ። ማረድን ከፈለገ فلا يمس من شعره وبشره شيئا فلا يمس من شعره ከጸጉሩ ወበሸሪሂ ከሰውነቱ ሸይአን አንዳችን ነገር እንዳያነሳ አሉ። ቆዳውንም ቆርጦ ማንሳት አይችልም ቢፈልግም ማለት ነው። طيب ጸጉሩን መቁረጥ አይችልም። ላ የእጁን ወላ የእግሩን ወላ የጽሙን ወላ የሌላ አካል ወላ ጥፍሩን መቁረጥ አይቻልለትም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሙሉ ከሆነ ሙሉ የሆነ ሸሪዓችን ምን ያህል ሙሉ እንደሆነ የሚያሳይ ነው። ይሄ ትእዛዝ ነው የነቢያችን ሰለላሁ ዐለይሂ ወሰለም። ማረድ ከፈለክ ጥፍርን አትቁረጥ። አላህ ይዑይነኩም። ሳትቆርጡት ዙልሒጃ የገባባቸው አንዳንዱ ትልቅ ሆኖበት ዙልሒጃ ገብቶበታል፣ ሳያውቅ ገብቶበታል። ማረድ ይፈልጋል፣ ምን ያደርግ? በየቀኑ ምን ታደርጋለህ? ቆሻሻውን ማራቅ ነው። ተማም አላህ ይባርክ ፊኩም። طيب قال إذا دخلت طيب ከዛ ምን አሉ? وفي رواية في مسلم أيضا فلا يأخذن شعرا ولا يقلمن ظفرا ጸጉሩንም እንዳይቆርጥ እንዳይቀንስ ወላ እንዳይልጭ እንደዚሁም ደግሞ ጥፍሩንም እንዳይቆርጥ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وفي رواية أيضا በሌላ ሪዋያ ዘገባ ደግሞ إذا رأيتم هلال ذي الحجة የዙል ሒጃ መግባትን የሚያሳይ የሆነውን ጨረቃ ከተመለከታችሁ وأراد أحدكم أن يضحي ከእናንተም አንደኛችሁ ማረድ ከፈለገ فليمسك عن شعره وأظفاره ጸጉሩንና ጥፍሮቹን እንዳይቆርጥ እጁን ይያዛሉ። አልኢማም ሻፊዒ ረሒመሁላሁ ተዓላ አላህ ይዘንላቸውና ምን ይላሉ? ፈወض النبي صلى الله عليه وسلم ነቢያችን صلى الله عليه وسلم ነገሩን አስጠግተውታል አሉ። ወዴት? الإرادة لصاحبها አራጅ ወደ ሆነው አካል ፍላጎቱን ለሱ አስጠግተው ለሱ ትተውታል። ይሄን ኃላፊነት ለራሱ ሰጥተውታል አሉ። ዋጅብ ቢሆን ኖሮ ኃላፊነቱ ወደሳቸው ይሆን ነበር። ቀጥ ያለ ትእዛዝን ይሰጡ ነበር። فإن أراد وإن لم يرد فإن أراد وإن لم يرد ከፈለገም ካልፈለገም የሚል ፍላጎቱን ወደዛ አዙረውለታል። هذا شأنه هذا يدل على استحباب الأضحية وليست على وجوبها። ይሄ ነገር የሚያሳየው ኡድሂያ ዋጅብ እንዳልሆነ ሱና እንደሆነ ነው የሚያሳየው ይላሉ ሼኻችን ሐፊዘሁላሁ ተዓላ። እያለን በዚሁ እናብቃ። ስለረዘመ ይቅርታ አድርጉልን። ርዕሱ ራሱ ነው ወደዚህ የገፋፋን። ኢንሻአላህ ከአሁን በኋላ የወደ ሰላም እስከምንጨርሳት ድረስ ኢንሻአላህ ከግማሽ ሰዓት ወይም ደግሞ ከ25 ደቂቃ አይበልጥም بإذن الله جل وعلا። ዛሬ የራባችሁ ሰዎች ይቅርታ አድርጉልኝ። በቀልባችሁ።